السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على المبعوث رحمة للعالمين، سيدنا وحبيبنا وشفيعنا وقدوتنا محمد الصادق الوفي الأمين، وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد. የተከበራችሁ የአፍሪካ አካዳሚ ተማሪዎች፣ በያላችሁበት ሁናችሁ የአካዳሚውን ትምህርቶች በየማዳዎቹ በየትምህርቶቹ እየተከታተላችሁ ያላችሁ፣ አልሐምዱሊላህ የተፍሲር ትምህርት የተወሰነ ነገር እንዳያችሁ ተስፋ አደርጋለሁ። በተለይ ማንም ሰው ወደ ተፍሲር ትምህርት ሲመጣ ቃል በቃሉን የራሱን የሚረዳውን እንዳለ ይዞ እርዳታ የሚወስድባቸውን የተፍሲር መጽሐፍቶች ምን ምን እንደሆኑ፣ ከምን ከምን አኳያ እንደሆነ በሰፊው ባለፉት ሐለቃዎች አይተናል። ዛሬ እንግዲህ እንደ ሞዴል የሚሆን የተፍሲር አይነት እናያለን። ዛሬ የምናየው ሁለተኛ ርዕስ ላይ ደርሰናል። አንደኛ ርዕስ ማቀብለ ተፍሲር፣ ተፍሲር ውስጥ ከመግባታችን በፊት ልናሟላቸው የምንችላቸውን ነገሮች ነው ያየነው። አሁን ግን ዛሬ የምናየው ተፍሲሩን ራሱን ገብተን አንድ ምዕራፍ እንወስድና እንዴት አድርገን እንደምንፈስር የምናይበት ሞዴል ነው። ለሁሉ ነገር መቼም መጀመሪያው ፋቲሓ ነው። የቁርአን ውስጥ መጀመሪያ ፋቲሓ አይደል? የፋቲሓ ምዕራፍ በዛሬ የምንጀምረው የሞዴል ትምህርት ላይ በዋነኝነት የምናነሳው ነው። ስለ ፋቲሓ ወይም ስለ ሌሎችም ምዕራፍ ቢሆን ስናወራ የመጀመሪያ ልናነሳው የሚገባው የዚያን ምዕራፍ ምንነት የሚገልጹ የቁርአን አያዎችም አሐዲሶችም ካሉ የሰለፎችም አባባል ካለ ብናቅ የበለጠ እንድናውቅ ይገፋፋናል። ሱረቱል ፋቲሓን ሱራ ምንድን ነው? አልፋቲሓ ምንድን ነው? የዚህ ምዕራፍ ስም ለምን ሆነ የሚለውን ነገር እናያለን። ሱራ ማለት ክፍል ለማለት ነው። ሚነሱር የተወሰደ ነው። ሱር ማለት አጥር ለማለት። ስለዚህ አንድ ምዕራፍ ከመጀመሪያው እስከ መጨረሻው ድረስ ከአንድ አያ እስከ 286 አያ ድረስ የበቀራ ወይም ፋቲሃ ከ1 እስከ 7 ድረስ ስናይ ይህንን እንደ እንትን ቆጥሮት ነው፣ እንደ ክብ ቆጥሮት ነው፣ እንደ ክልል ቆጥሮት ነው ሱራ ያለው። ሱረቱል ፋቲሓ የአልፋቲሓ ክፍል ማለት ነው። የአልፋቲሓ ምዕራፍ እንደማለት ነው። ምዕራፍ የሚለው የአረበኛ ሱራን አማርኛ ሱራ የሚለውን ይገልጸዋል አይገልጸውም? የአገራችን መሻይኾች አንዳንድ ጠንክር ያሉ ዑለማዎች ምዕራፍ የሚለው አይተካውም፣ እንዲያው ሱራ የሚለውን እያስለመዳችሁ ብትሄዱ ይሻላል ይላሉ። ለምንድን ነው የማይመጥነው መሰላችሁ? ሱር አሁን ምዕራፍ የሚለው ነገር በአማርኛ የሆነ የምዕራፍ የአንድ ርዕስ ጉዳይ ላይ ምዕራፍ ይሉታል። አንድ ርዕስ ላይ ግን ያተኮረ አይደለም። ሱራ በአረበኛ ላይ ስናየው የአንድንን ርዕስ ብቻ የያዘ አይደለም። ሱረቱል ፋቲሃ ላይ ያለው እንኳን በጣም ብዙ ነው መልእክቱ የተላለፈው። እንግዲህ ሌላው ቦታ ላይ ካየንማ በጣም ረጃጅም ረጃጅም ጉዳዮች ላይ ያተኮሩ ምዕራፎች በአንድ ሱራ ውስጥ ተጠቃሎ የሚገኙ አሉና ምዕራፍ በሚለው መተርጎም እንዲያው ሲጠፋ የተደረገ ነገር ካልሆነ በስተቀር ማዕናው ይህንን ሊተካው አይችልም ይላሉ። ማዕነ ሱራ ፊ ሉጋ፣ السورة في اللغة معناها المنزلة السامية والمكانة الرفيعة። ሱራ አንዱ ይሄ ነው። ወይም ደግሞ ሱረቱ أو السورة مأخوذة من سور البناء، إما لأن سور البناء يوضع فيه لبنة على لبنة واحدة بجانب أخرى حتى ينتهي إلى الارتفاع الذي يراد ይላሉ።
የተፍሲር ምሁራን ሱራ የሚለው ነገር ከአጥር ወይም ከክልል ወይም ከክብ ነገር ከተወሰደ በዚህ መልኩ ሊታይ ይችላል። ወይም ሱራ ማለት እድገት ማለት ሊሆን ይችላል። ወይ ከፍተኛ ቦታ ሱረቱ ፉላን ስንል መንዚለቱሁ መካነቱሁ ለማለትም ያገለግላል ይላሉ። የሚሻለው ማዕና ሚን ሱር ልቢናእ የተወሰደው ነው። ወኢማ ሊአነ ሱር ልቢናእ ፊህ ምን ልዑሉው ወሪፍዓ አልሕስያ። ሁለቱ ታዲያ ማዕናዎች እንዴት ሊገናኙ ይችላሉ? አጥርና ከፍታ ማዕረግ የሚለው ሁለቱንም በአንድ ላይ ይይዛል። ሱረቱ ፉላን፣ ሱረቱ አልማኢዳ፣ ሱረቱ አልበቀራ፣ ሱረቱ አሊ ዕምራን ሲል በአንደኛ መጀመሪያና መጨረሻ ስላለው ያንን እንደ አጥር ቆጥሮት፣ ሁለተኛው ደግሞ እነሱን ያወቀ ሰው ደረጃው ከፍ የሚል በመሆኑ ከፍተኛ ማዕረግ የሚደርስ በመሆኑ ከከፍታ ጋር በተያያዘ መልኩ ነው የተጠራው። ግን እስጢላሐን በዑለማዎች ስምምነት ሱራ የሚለው ነገር የተወሰኑ መልእክቶችን ያዘለ አንድ የቁርአን ክፍል ለማለት ነው። اسم لطائفة مستقلة عن آيات القرآن الكريم ذات مطلع معروف ومقطع معلوم وأقلها 3 آيات كسورة الكوثر። ከአልከውሰር ምዕራፍ አንስቶ እስከ ሱረቱል በቀራ ድረስ ባለው የመበላለጥ ደረጃ ላይ ሆኖ ግን በተወሰኑ ጉዳዮች ላይ ያጠነጠነ የቁርአን ክፍል ለማለት ነው ሱራ የሚለው ነገር። በሱራ አልፋቲሃ አሁን ቁርአኖች በየምዕራፉ ተከፋፍለው የመሆናቸው ነገር ፋይዳው ብዙ ነገር አለው፣ ብዙ ፋይዳዎች አሉት። እንግዲህ ከፋይዳዎቹ መካከል የተወሰኑት አንድ ሶስቶቹ፣ አንደኛው ቁርአኑን ለመሐፈዝ መጀመሪያና መጨረሻ ሲኖረው፣ ለምሳሌ ሱረቱል በቀራ አሊፍ ላም ሚም አለል ካፊሪን ያበቃል። ቢረዝም እንኳን መጨረሻ አለው ብለህ ታስባለህ። እና የተወሰነ ክልል ላይ የተወሰነ ቦታ ላይ ይቆማል፣ የተወሰነ ያልቃል ሲባል የማጥናት በቃል የመያዙ ነገር በጣም አበረታች በመሆኑ ለዚህም ሲባል ነው ይላሉ። አንዳንዶቹ ደግሞ በምዕራፍ በምዕራፍ የመከፈሉ ፋይዳው የምዕራፉን ዋና ርዕስ አትኩሮ በዚያ ላይ ያጠነጠነ መልእክትን እንኳን ጭብጥ ለማስያዝ ነው። ለምሳሌ ተበት የዳን ስናይ ውስጡን ያወቀ ውስጡን የተመራመረው ሙፈሲር ብዙ መልእክቶችን ሊያገኝበት ይችላል። ግን ዛሂሩን ስናይ ስለ አቡላሃብና ስለ ሚስቱ ያተኮረ ነገር መሆኑን እናያለን። ቁል ሁወ ላሁ አሐድን ሰፋ አድርጎ ያየ ሰው ብዙ ነገር ሊያገኝበት ይችላል። ግን በትክክል ዛሂሩን ቃሉን አረበኛውን የሚያነብሰው ስለ አላህ የተናገረውን ነገር ያገኛል። ቁል አዑዙ ረቢል ፈለቅ፣ ቁል አዑዙ ረቢን ናስ ብታዩትም እንደዚህ፣ በተለይ አጠር አጠር ያሉት ምዕራፎች እንደዚህ ናቸው። ሌላው በምዕራፍ በመከፋፈሉ ቁርአን የአላህ ቃል አይደለም ለሚሉ ሰዎች ትልቅ ፈተና ነበር። እስቲ እናንተ በዚህ መልኩ እንዲህ የተቆራረጠ መጀመሪያና መጨረሻ ያለው ግን በውስጡ ብዙ ሐሳቦችን ያጠቃለለ እስቲ አምጡ ነው። ማስረዘሙም ቢሆን ማሳጠሩም ቢሆን ሁሉም አንድ አይነት ነው። አጭር አድርጎ መናገር እንደሚችል በአንድ ምዕራፍ ውስጥ ብዙ መልእክቶችን አካቶ፣ አስረዝሞም ደግሞ ብዙ መልእክቶችን አካቶ መናገር እንደሚችል የአላህ ስብሓነሁ ወተዓላ ቁርአን ሰዎችን ማሸናፊነቱን የገለጸበት ዋናው መልእክቱ ነውም ይላሉ። ለማንኛውም ሶስቱም የነዚህ የተወሱት ምክንያቶች እነዚህ ብቻ ናቸው ማለት አይደለም። ብዙ ምክንያቶች ሊኖሩ ይችላሉ። በዋነኝነት ለመሐፈዝ ቀላል ነው፣ ሰዎች መልእክቱን እንዲረዱት ቀላል ነው ለማለት ነው ይላሉ።
ፈድሉ ሱረቲ አልበቀራ፣ ሱረቱ አልፋቲሓ፣ ፈድሉ ሱረቲ አልፋቲሓ፣ የፋቲሓ ምዕራፍ ትሩፋቷ እንዴት ነው የሚል ማየት ያስፈልጋል። አስሉ ፋቲሓ የሚለው ቃል ምን ማለት ነው? ፋቲሓ ከፋቿ ማለት ነው። ፈትሐ የፍትሑ ፈሁ ፋቲሕ ወሂየ ፋቲሓ እንደሚባለው ከፋቹ ማለት ነው። መጀመሪያ ለማለት ነው። እንግዲህ የሚከፍተው የመጀመሪያ ነው። ከፈትሕ ወሰደው። ፈትሑ ሱረቱል ፋቲሓ ለአነሃ ለምን ፋቲሓ ተብላ ተሰየመች ይላሉ። በዚህ ስም ለምን ተሰየመ? ዩፍተተሕ ቢሃ አልቁርአኑ ልከሪም ካሚለን፣ ሙሉ ቁርአኑ የሚከፈተው በሱ ስለሆነ ነው። ይሄ ምዕራፍ ነው። እኔ የአረበኛው በተእኒስ የጾታን ነገር በሴት ጾታ ስላወሳ ስንተረጉምም ይቺ ያቺ እያልን መፈሰር አልፈልግም። ምዕራፉ ምዕራፉ እያልን ነው የምንሄደው። ሱረቱል ፋቲሓ ብዙ ትሩፋቶች አሉት። ከነዚህ ትሩፋቶቹ መካከል ኢማሙል ቡኻሪ አንድ ቀን እንዲህ አሉ። አቡ ሰዒድ ብን ሙዓላን አንድ ቀን ምን አሉት? ለኡዓሊመነከ ሱረተን ሂየ አዕዘሙ ሱወሪ ፊል ቁርአን አሉት። ዛሬ ከዚህ መስጂድ ከመውጣትህ በፊት ከቁርአኑ ሁሉ ትልቅ የሆነውን ምዕራፍ አስተምርሃለሁ አሉት። ለኡዓሊመነከ አዕዘመ ሱወር ፊል ቁርአን፣ በቁርአን ውስጥ አዕዘም የሆነውን። ያ አላህ፣ መቼም አዕዘመ ሱወር አሁን ማን ነው ቢባል ማንም ሰው ይህን ሳይሰማ በቀራ ነው የሚለው ወይም ሌላ ይላል። ነቢዩ ሰለላሁ ዐለይሂ ወሰለም ማን ነው አሉት? ቃል አልሐምዱሊላሂ ረቢል ዓለሚን፣ አልሐምዱሊላሂ ረቢል ዓለሚን የሚለው ነው አሉት። አልሐምዱሊላህ ረቢል ዓለሚን መነሻው ነው ማለታቸውን ያመለክታል። ቢስሚላውን ተውት። አይ ቢስሚላህ ሁሉም ቦታ ላይ ስለሚገባ ከቢስሚላው ቀጥሎ ያለው መነሻ ማለት ነው። አልሐምዱሊላህ ረቢል ዓለሚን የሚለው አሉ። هي አልሐምዱሊላህ ረቢል ዓለሚን የሚለው ምዕራፍ አሰብዑ ልመታኒ የሚደጋገመው ሰባቱ አንቀጽ ነው። ሰባት አንቀጽ ያለው የሚደጋገም ማለት በየሶላቱ ቢያንስ ቢያንስ በቀን አንድ ሙስሊም ሶላት የወጀበበት ሶላት የሚሰግድ 17 ጊዜ ፋቲሃን ይቀራል። ከዚህ የበለጠ የሚደጋገም አለ? ወልቁርአን አልዓዚም ታላቁ ቁርአንም አለዚ ኡቲቱሁ የተሰጠሁት ትልቁ ቁርአንም ፋቲሃ ነው። هي السبع المثاني والقرآن العظيم በሚል እንትን የተባለው እሱ ነው። ረሱል ዓለይሂ ሰላቱ ወሰላም ይሄ ፋቲሐተል ኪታብ አሰብዑ ልመታኒ ማለት እሱ ነው። ወለቀድ አተይናከ ሰብዓን ሚነል መታኒ የሚደጋገም ሰባት አንቀጽ ያለው ምዕራፍ ሰጥቼሃለሁ አለ አላህ። አቡ ሰዒድ ትልቁን ምዕራፍ ተምሬ ወጣሁኝ ብለው ፋቲሃ የቁርአን ምዕራፎች ሁሉ ዋና መሆንን ሰምተዋል፣ ተረድተዋል፣ ተምረው መጥተዋል። ታሪኩ ረጅም ነው። እንዲህ ዝም ብሎ አጠር አድርጎት ነው እንጂ እየሰገድኩ እያለሁ ነቢዩ ሰለላሁ ዐለይሂ ወሰለም ጠሩኝና መልስ ሳልሰጣቸው ቀረሁ ነው የሚለው ታሪኩ። ጨርሼ ስሄድ እየሰገድኩ ነበር አልኳቸው። እየሰገድክስ ቢሆን አላህ ስብሓነሁ ወተዓላ እስተጂቡ ሊላሂ ወሊረሱሊ ኢዛ ደዓኩም አላለም ነበር? ለአላህና ለመልእክተኛው ጥሪ ሲያደርግላችሁ ለበይክ አቤት በሉ አላለም ነበር አላህ? ሶላት እየሰገድክም ቢሆን አቋርጠህ መምጣት ነበረብህ ማለታቸው ነው። ሱብሓነላህ። አላህ የረሱልን ዓለይሂ ሰላቱ ወሰላም ጥሪ እንዴት እንዳከበረው ተመልከቱ። ከዚያ በኋላ ከቁርአኑ ሁሉ ትልቅ ምዕራፍ ላስተምርህን ዛሬ ሳትወጣ ከዚህ መስጂድ ሳትወጣ አስተምርሃለሁ አሉኝና እዚያው እያለን ወደ መስጂድ ከመስጂድ ልንወጣ ስንል እጄን ይዘው ነበርና ያ ረሱላላህ ለኡዓሊመከ አዕዘመ ሱረት ፊል ቁርአን እኮ ብለውኝ ነበረ። ከቁርአኑ ሁሉ ትልቁን ምዕራፍ አስተምርሃለሁ ከዚህ ሳንወጣ ብለውኝ ነበረ። ልንወጣ ነው እኮ አልኳቸው። قال الحمد لله رب العالمين هي السبع المثاني والقرآن العظيم الذي أوتيته ነው አሉኝ። እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም እንዴት አድርገው ይህን ታላቅ ሰው እንዴት እንዳስተማሩትና ይሄ ምዕራፍ ምን ያህል ክብር ያለው እንደሆነ በይፋ እናያለን። ወለቀድ አተይናከ ሰብዓን ሚነል መታኒ ወልቁርአን አልዓዚም ይሄንን ነው፣ ይሄ ፋቲሐን ነው አሉ ረሱል ሰለላሁ ዐለይሂ ወሰለም። ማዕና ተዕሊሚሂ እያህ ፋቲሐን አስተምርሃለሁ ማለታቸው አይደለም። ፋቲሐ መሆኑን እነግርሃለሁኝ ማለታቸው ነው። ፋቲሐ መሆኑን እነግርሃለሁኝ ማለታቸው ነው። አፍደሉ ሱወር ልቁርአን ወአዕዘሙሃ ሸእነን ሂየ ሱረቱ ልፋቲሐ ነው። ሱብሓነላህ። ይህንን አጅር ወይም ትልቅ ምንዳ የሰማ ሙስሊም ሁሉ ፋቲሃን ሳይሐፍዝ፣ ፋቲሃን ሳይቀራ፣ ፋቲሃ ምን መልእክት እንዳለው፣ ምን እያስተማረበት እንደሆነ አላህ ስብሓነሁ ወተዓላ ሳይረዳ መኖር የለበትም። ስለዚህ ልጆቻችን፣ ጎረቤቶቻችን፣ ቤተሰቦቻችን ፋቲሃን ምን ያህል ያውቃሉ? ብዙዎቻችን ሰራተኞቻችን እንኳን ስራ ለ2 ወር ለ3 ወር ሊመጡ ይችላሉ። ሰራተኛ በየቤታችሁ እነሱን ፋቲሃ ያውቃሉ አያውቁም አረጋግጣችሁ መሄድ አለባችሁ። ጠይቁ። አልሐምዱን ያስተማረ ሰው የሚያገኘው አጅር ምን እንደሆነ ታውቃላችሁ? እድሜ ልኩን እስከሚሞት ድረስ የሰገደው ሶላት ላይ ድርሻ አለህ። አልሐምዱን የማያውቅ ሰው ካገኘህ ስራ ፈተህ ሁሉን ነገር ሰርዘህ ያንን ፋቲሃ አስተምር። ሁሉም ሙስሊም ፋቲሃን ሊያውቅ ግዴታው ነው። ፋቲሃን ማስተማር ማለት ከዚህ ከምታስተምረው ሰው በኋላ የሚመጣው ሰው በሙሉ ከሱ ፋቲሃን ተምሮ የሚቀጥል ሰው ሁሉ በሚሰግደው ሶላት በፈርዱ፣ በዙህሩ፣ በዐስሩ፣ በመግሪቡ አጅር አለህ አንተ ሙተህ። ስለዚህ እስቲ ስንት ሰው ፋቲሃ አስተምራችኋል? አሊፍ ብላችሁ ፋቲሃ አልሐምዱ አልሐምዱ ሊላህ ይህንን ብላችሁ። ፋቲሃ ብዙ ስሞች አሉት። አንዱ ይሄ ዋናው ፋቲሃ የተባለው ነው። ፋቲሐተል ኪታብ ተብሎ የረሱል ሰለላሁ ዐለይሂ ወሰለምን በግልጽ የተናገሩት ማለት ነው። ላ ሰላተ ኢላ ቢፋቲሐቲል ኪታብ በሚል፣ ፋቲሐተል ኪታብ በሚል የሚታወቀው አንዱ ስሙ እሱ ነው። ሁለተኛው አልሐምድ፣ ሱረቱል ሐምድ፣ ምክንያቱም አልሐምዱሊላህ በሚል ስለጀመረ ማለት ነው። ሁለተኛ እንተ ሶስተኛው አሰብዑል መታኒ የሚባለው ነው። አሰብዑል መታኒ ባለሰባቱ አንቀጽ፣ ተደጋጋሚው ባለሰባቱ አንቀጽ ማለት ነው። አራተኛው ኡሙል ኪታብ የሚባለው ነው። የመጽሐፉ እናት ፋቲሃ፣ ላ ሰላተ ኢላ ቢኡሚል ኪታብ ኢላ ቢቂራአቲ ኡሚል ኪታብ፣ ኡሙል ኪታብ ኡመል ቁርአንም ትባላለች። አምስተኛው ኡመል ቁርአን ይባላል። የቁርአን ማዕና አብዛኛው ፋቲሃ ውስጥ የተጠቀሰ ነው። እናያለን እንዴት እንዴት እንደሚያጠቃልለው ቁርአኑን ዑለማዎቹ ምን እንዳሉ የምናይበት አጋጣሚ ይመጣል ኢንሻአላህ። ኡመል ኪታብ የተባለበት ዋናው ወይም ኡመል ቁርአን የተባለበት የቁርአኑ የኪታቡ ማዕናው መልእክቱ አብዛኙ በፋቲሃ ውስጥ ጥቆማ የተደረገለት ወይም ጅምር የሆነው መልእክት ነው እዚያ የሚተካከለው ለማለት ነው። ከስሞቹ ሁሉ ዋናው ስም ፋቲሃ የሚለው ነው። አትርሱ። መቼም አንድ ነገር ስሙ ሲበዛ የእሱን ትልቅነት እንደሚያመለክት ምንም ጥርጥር የለም። ስለ ፋቲሃ አስተምሮት ወይም ፋቲሃ ከሚያነሳቸው ዋና ዋና መልእክቶች ተብሎ ከሚወሱ ነገሮች የተወሰኑትን እናያለን። ፋቲሃ ቢስሚላህ ራሕማን ራሒም፣ ከዚያ ምዕራፉ አልሐምዱሊላህ ረቢል ዓለሚን እስከ የት ድረስ? እስከ ወለዳሊን ድረስ። በዚህ ምዕራፍ ውስጥ የምናየው ሶስቱ የተውሂድ ክፍሎች ውስጥ ሶስቱ የተውሂድ ክፍሎች ሁሉም አሉበት። እንዳትረሱ ተውሂድ ሶስት ክፍል አለው። ሩቡብያ፣ ኡሉሂያ፣ አልአስማእ ወሲፋት የሚባል። ፋቲሃ ላይ እነዚህን ሁሉ እናገኛለን። አልሐምዱሊላህ ኡሉሂያውን ያመለክታል። ረቢ ሩቡብያውን ያመለክታል። ረቢል ዓለሚን። አራሕማን አራሒም አስማእ ወሲፋትን ያመለክታል። የመጀመሪያው የምዕራፍ ምንን ያሳያል? ሩቡብያውንም ኡሉሂያውንም አስማእ ወሲፋትንም ያሳያል። ተጠቅሰዋል። እሺ ወደ ቢስሚላህ እንምጣ። ቢስሚላህ ራሕማን ራሒምም ይህንን ያሳያል። ቢስሚላህ አራሕማን አራሒም አስማእ ወሲፋትንና ኡሉሂያውን ያመለክታል። አልሐምዱሊላህ ደግሞ ሩቡብያውንም ይጨምራል። ስለዚህ ከአላህ ስሞች መካከል ረሕመተል ዋሲዓ የአላህ እዝነትና ርህራሄው ሰፊ መሆኑን የሚያመለክቱ ፋቲሃ ላይ አራት ጊዜ ነው የተነሱት። አራሕማን ሁለት ጊዜ፣ አራሒም ሁለት ጊዜ። ቢስሚላህ አራሕማን አራሒም፣ አልሐምዱሊላህ ረቢል ዓለሚን፣ እንደገና አራሕማን አራሒም። ረቢል ዓለሚን የሚለው አንድ ጊዜ ነው። ትንሽ ደንገጥ ያደርጋል። በትክክል አላህን ለሚያምኑ ሰዎች የዓለማት ጌታ ነው ሲባል አላህ በዝነቱ አስቀድሞ ከዚያም በኋላ ደግሞ መልሶ በመድገም አዛኝ መሆኑን ስለነገረን ነው እንጂ ሁሉ በደጁ ሁሉ በእጁ ሁሉን ማድረግ የሚችለው ጌታ አላህ ከተቆጣ ማን ያድንሃል? ከተቆጣ ማን ይመልሰዋል? ግና አይቆጣም። በጣም ጥፋተኛ ካልሆን በስተቀር አርሐሙ ራሒሚን ነው፣ የአዛኞቹ ሁሉ አዛኝ ነው የሚል የሚገልጽበት ምዕራፍ ነው ያየነው። ሰዎች በዱንያ ላይ ያም ንጉስ ነኝ ያም ንጉስ ነኝ እያሉ ሰፈር እየከለሉ ኸልቁን ያምሱታል። ትክክለኛው ንጉስ አላህ ነው። ቁል ላሁመ ማሊከል ሙልክ ትኡቲ ልሙልክ መን ተሻእ ወተንዚዑ ልሙልክ ሚመን ተሻእ ወቱዕዙ መን ተሻእ ወቱዚሉ መን ተሻኡ ቢየዲከ ልኸይር ኢነከ ዐላ ኩሊ ሸይን ቀዲር። አላህ ንግስናን የሚሰጠው እሱ ነው። ከፈለገው ንግስናን የሚቀማው እሱ ነው። ከፈለገው ንግስናን የሚለግስለት እሱ ነው። የሚያዋርድ እሱ ነው። የሚያከብር እሱ ነው። ሁሉን ነገር ማድረግ የሚችል ጌታ በመሆኑ ነው የሚለን አላህ። እንዳለው ሁሉ የእውነቱ ንጉስ አላህ ነው። የውሸትም ቢሆን የይስሙላም ቢሆን መሬት ላይ ምድር ላይ ሳሉ ሰዎች ብዙ ሊሉ ይችላሉ። የቂያማ ቀን ግን ያ ይስሙላውም የለም። የይስሙላው ንጉስ ሁሉ የሚባለው የት አለ ይላል አላህ። የት አላችሁ ንጉስ ነን ብላችሁ መሬት ስታምሱ የነበራችሁ የሚልበት ጊዜ አለ እና ያንን የቂያማ ቀኑን ብቸኛ ንጉስነቱን በይፋ ነው የሚያውጀው አላህ ማሊኪ የውሚዲን በሚል። ሌላው ፋቲሃ ካነሳቸው ፋኢዳዎች ጥቅሞች መካከል የቂያማ ቀንን በማንሳት ሰዎች እንዲዘጋጁ ምክር ሰጣቸው እና ያን ቀን ደግሞ ለዚያ ቀን የሚበጅ ጥሩ ስራ ዒባዳ ነው። ለዚህ ነው ማሊክ የውሚዲን ካለ በኋላ ኢያከ ነዕቡዱ አንተም ብቻ ነው የምናመልከው የሚለውን ያስቀጠለው። ከዚህ አኳያ የአላህ ስብሓነሁ ወተዓላን ብቸኛ ንጉስነት ያወቀ ሰው እሱ ጋር ደግሞ የሚያቃርበው ዒባዳ መሆኑን በይፋ ነው የነገረን። ማሊክ የውም ዲን ነኝ አለና ከዚያ በኋላ ኢያከ ነዕቡዱ ወኢያከ ነስተዒን በሉ አለ። ከዚያም ቀጥሎ እንግዲህ ኢህዲነ ሲራጥ አልሙስተቂም እስከዚያው ድረስ አመጣ። እነዚህ ርዕሶች በደንብ ከሚያተኩርባቸው ፋቲሃ ውስጥ ትኩረት ተሰጥቶ የተወሱ ርዕሶች አላህን ማሞገስ ነው፣ በተለያዩ ስሞቹ በማንሳት። ሁለተኛው አላህ ስብሓነሁ ወተዓላ ሩህሩህና ንጉስ መሆኑን መግለጽና አላህ በባህሪያት የሚገለጽ መሆኑን በግልጽ ማሳየት፣ ኢያከ ነዕቡዱ ወኢያከ ነስተዒን በሚል አምልኮትም ሆነ እርዳታ መጠየቅ ከሱ እንጂ ከማንም የማይፈለግ የማይፈቀድ መሆኑን፣ እርዳታ ትክክለኛው ረጂ አላህ ነውና ኢዛ ስተዐንተ ፈስተዒን ቢላህ እንዳሉት ነቢ ዓለይሂ ሰላቱ ወሰላም፣ ኢዛ ሰአልተ ፈስአልላህ እንዳሉ ሁሉ ስትጠይቅ ልጠይቅ የሚገባው አላህን ነው፣ እርዳታ መጠየቅ አላህን ነው እንጂ ዝም ብለህ ይሄ ተራ ዝም ብሎ ድንጋዩን፣ እንጨቱን፣ ሙቱን፣ መላኢካውን፣ ነቢያትን አርጉልኝ ብለህ አትጠይቅ የሚለውን ነገር በግልጽ አስምሮበታል። ለዚህ ብሎ የሰው ልጅ እርዳታ ከሚያስፈልጉት ጉዳዮች ሂዳያ ማግኘት ጉዳይ ነው። ወሳኝ ህይወቱ ሂዳያ ነው። ቀናውን መስመር መያዝ ነው። ቀናውን መስመር መያዝ ደግሞ ማንም ሊሰጥ አይችልም። ሊሰጥ የሚችለው አንድ አላህ ስብሓነሁ ወተዓላ ብቻ ነው። አንድ አላህ ስብሓነሁ ወተዓላ ሂዳያ የሚሰጥ መሆኑን ካወቅ ነቢዩን ዓለይሂ ሰላቱ ወሰላም ላ ተህዲ መን አሕበብት ወላኪን አላህ የህዲ መን የሻእ ካላቸው ማንኛውም ተማሪ፣ ማንኛውም ሰው፣ ማንኛውም ሙስሊም ነኝ ባይ ሂዳያን እንደሚያስፈልገው አውቆ ሂዳያን መጠየቅ ያለበት ከአላህ ስብሓነሁ ወተዓላ መሆኑን በግልጽ ያስተምራል ሱረቱል ፋቲሓ። ሱረቱል ፋቲሓ የሰው ልጅ ከአላህ ሊለምነው የሚገባ ትልቁ ሂዳያ ምን እንደሆነ በግልጽ አስቀምጧል። ምዕራፉ አጭር ቢሆንም ግን የሰው ልጆች ከአላህ ሲለምኑ የማንን መንገድ ስጠን ብለው ነው የሚለምኑት? ሲራጥ አለዚነ አንዓምተ ዐለይሂም ገይሪል መግዱቢ ዐለይሂም ወለዳሊን በሚል ትክክለኛ የሂዳያ መንገድ ማለት የነቢያቶች መንገድ አለዚ አንዓመ ላሁ ዐለይሂም ሚነ ነቢይን ወስዲቂን ወሹሃዳ ወሳሊሒን ወሐሱነ ኡላኢከ ረፊቃ በሚል የገለጻቸውን ሌላ ቦታ የነቢያቶችን፣ የሰማዕታት፣ የስዲቆችን፣ የሸሂዶችን የነሱን መንገድ ባክህ ምራኝ አላህ ብሎ አላህን እየለመነ ሶላቱን እንዲሰግድ ያስተማረበት ምዕራፍ ነው። እንግዲህ ፋቲሃ ወደ መጨረሻው አካባቢ ትልቅ ነገር ነው ጠቁሞ የሄደው። ምንድን ነው የሚለው? አንደኛ አለዚነ አንዓመ ላሁ ዐለይሂም የሚባሉ ቡድኖች አሉ። አላህ የሚወዳቸው፣ የአላህን መንገድ የተከተሉ፣ አላህ ኒዕማውን ያዘነበላቸው ያወረደላቸው ነቢያቶችና የእነሱ ተከታዮች የእነሱ ወራሾች ኢላ የውሚል ቂያማ ያለው ቡድን ነው። ሁለተኛው የአላህ ሂዳያን አንቀበልም ብለው አስተምሮት ቢሰጣቸው እምቢ አሻፈረኝ ብለው ያመጹ ቡድኖች አሉ። መግዱቢ ዐለይሂም የሚባሉ አይሁዶቹና መሰሎቻቸው፣ አውቆ ጠፎች፣ እያወቁ እስላምን የሚያፈራርሱ፣ እስላምን የሚክዱ፣ ነቢያትን የማይከተሉ፣ የእነዚህን መንገድ አትምራኝ፣ ወደ እነሱ መንገድ አትውሰደኝ አላህ ብሎ እንዲጠይቅ ሲለምን ይህንኑም በመጠቆም ይህ አይነት ቡድን አለ መሬት ላይ የሚኖር ማለትን ያመለክታል። ሌላው ደግሞ ዳሊን የሚባሉ፣ የተሳሳቱ የሚባሉ፣ የተሳሳቱ ማለት ሳያውቁ ብዙሃኑ መሬት ላይ ያለው አብዛኛው ህዝብ ሳያውቅ ነው የሚሳሳተው። ሳያውቅ የተሳሳተ ደግሞ ቡድን አለ። ሱብሃነላህ፣ አለማወቁ ብቻ ደግሞ አለማወቁን የማያውቅም ቡድን አለ። ከዚያ ቡድንም እንዳታደርገኝ አላህ ብለን እንድንለምነው አስተምሮን ጠቁሞን ይሄ የሰው ዘር ውስጥ ሶስት ቡድን ያለ መሆኑን፣ አንደኛ የነቢያቶች ወራሽ፣ ሁለተኛ አውቆ ጠፍና እርጉም ፍጡር፣ ሶስተኛ ደግሞ ሳያውቅ የተሳሳተ፣ ሁለቱም ቢሆን የተሳሳቱ መሆናቸውን የሚያሳይ ማለት ነው። ጀዛኩም ላሁ ኸይረን ባረከላሁ ፊኩም። የዛሬው ትምህርታችን እዚህ ያበቃል። መልመጃዎችን ሁኔታዎችን እያያችሁ ወደፊት ከሚመጡት ትምህርቶች ጋራም በማገናዘብ ፋቲሃን በደንብ ለመረዳት ሞክሩ ኢንሻአላህ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።